በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ጽዮን፣ የዚህ ደብር አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በዚህ የሰበሰባችሁ ክርስቶስ የምትወዱ የክርስቶስ ቤተሰቦች እንደምን አደራችሁ? እግዚአብሔር አምላካችን ይህን ጊዜና ሰዓት አሳልፎ ለዚህ ሰዓት ስላበቃን ስሙ የተመሰገነ ይሁን።
አሜን።
በሌሊት ወደ እርሱ አንድ አይሁዳዊ በሌሊት ወደ እርሱ ይመጣ ነበር የሚለውን ቃለ እግዚአብሔር አንስተን እግዚአብሔር አምላካችን እንደፈቀደ እንማማራለን ማለት ነው። እርሱም በሌሊት ወደ እርሱ መጥቶ የሚል ርዕስ ይኖረዋል። እንደምታውቁ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥንተ ስቅለቱ የሚታሰብበት መድኃኔዓለም ስለሆነ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጥንተ ስቅለቱ ሁላችንንም አደረሰን።
አሜን።
እንግዲህ ወደን ፈቅደን በቤተክርስቲያን ተገኝተን እንዳናከብር ይህ መከራ ቢመጣብንም በያለንበት እግዚአብሔር ቸር ነውና አስቦ እንዳከበርነው መጥተን በቤቱ ተገኝተን እንደጠራነው አድርጎ እንዲቆጥርልን የአምላካችን ቅዱስ ፈቃድ ይሆንልን።
አሜን።
እሱም በሌሊት ወደ እርሱ ወደ ኢየሱስ መጥቶ ብሎ ይነግረናል። ይህንን የሚነግረን በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ነው። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እሱም በሌሊት ወደ ኢየሱስ መጥቶ ይላል። እንግዲህ ዛሬ ስለ ሌሊት፣ በሌሊት ስለ መምጣት፣ ስለ ትጋት ነው የምንነጋገረው። ይህ ሰው የአይሁድ ሸንጎ ውስጥ አለቃ ነው። ባለሀብት ነው። ብዙ ነገር የተሟላለት ነው። ባለጸጋ ነው። ባለስልጣን ነው። ሰው ባለጸጋ ይሆናል። በባለጸግነት ላይ ደግሞ ባለስልጣን ላይጨመርለት ይችላል። ይህ ሰው ግን ባለስልጣን ነው፣ ባለጸጋ ነው። ሁለቱንም ደርቦ የያዘ ሲኖር የተማረ ነው፣ ደግሞ ሊቅ ነው። የአይሁድ አለቃ ነው፣ ሊቅ ነው፣ ባለጸጋ ነው። ሶስቱም የተሟሉለት ነገር ነው ሰው ነው። ይሄ ሶስቱም የተሟላለት ሰው በዚህ ዓለም ላይ በብዛት አይገኝም። በአብዛኛው አንዳንድ ሰው ባለጸጋ ይሆንና እውቀት አይኖረውም ወይም እልቅና አይኖረውም። አንዳንዱ ሰው ደግሞ እልቅና ኖሮት ባለጸጋ ላይሆን ይችላል። እንዲህ ተሟልቶለት የተገኘ ሰው ሲሆን ግን አሁንም ቢሆን የጎደለበት ነገር እንዳለ አምኖ ወደ ጌታችን በሌሊት መጣ። የጌታችንን ታምራቱን የሚሰራውን ስራ አይቶ በሌሊት ወደ እርሱ መጣ ማለት ነው። መጥቶ ጥያቄን ያቀረበው። እንግዲህ ሰው ሁልጊዜም ሁሉ ነገር ቢሟላለት የሚጎልበት ነገር እንዳለ ማወቅ አለበት። አይታችሁ ከሆነ አሁን በዚህ ሰዓት ብዙዎቹ የዓለም ነገስታት በተለይ አደግን የሚሉት ተሟልቶልናል ብሎ ነው የሚያስቡት የነበረው። ማንደርስበት ችግር የለም፣ ማንፈታው መከራ የለም፣ ደርሰንበታል። ስለዚህም ካለ እግዚአብሔር ራሳችን በቂ ነን ብለው አስበው ነበር። እግዚአብሔር የማይደርሱበትን ግን ጠላት አስነሳ። ሰው እንደጎደለው ካመነ ፈጣሪውን ይፈልጋል። ሰው የጎደለው ነገር እንዳለ ካመነ ፈጣሪውን ይፈልጋል። ሰው ዛሬ ብቻ ሳይሆን በገነት ውስጥም እያለ የጎደለ ነገር ነበረው። ለዚህ ነው አትብላ የተባለው። ሙሉ ቢሆን ኖሮ ብላ አትብላ የሚል ሕግ አይሰጠውም። ብላ አትብላ የምትል ሕግ የተሰጠችው ምን እንዲሆን ነው? ሙሉ እንዲሆን። ሕግ ሙሉ ስለሚያደርግ ማለት። ቅድም ቅዱስ ዳዊት፣ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 7 ላይ ነግሮናል። ሕግ ቅዱስ ነው፣ ንጹሕ ነው። ግን እኔ ከሕጉ ተነሳ ግን ሕጉን ማሟላት አቅቶኝ ወደቅኩ። ሕጉ ግን ንጹሕ ነው፣ ምንም ችግር የለበትም፣ የተሟላ ነው ብሎናል። እንግዲህ ስለዚህ ይህን ካየን ይህ ሰው የሕግ መምህር ነው። ግን አዲሲቷን ሕግ ጌታችን በተራራው ስብከት ሲያስተምር ሰምቶ የተማረከ ሰው ነው። ጌታችን ተአምራት ሲሰራ ሰምቶ የተማረከ ሰው ነው። ጎደሎውን አይቶ ሊሞላ ሌሊት ሌሊት የሚመጣ ሰው ነው። የሚጠይቅ ሰው ነው። ደግሞ እየጠየቀ ነው። እንግዲህ የጠየቀውን ጥያቄ በምስጋና ነው የጀመረው። አንተ ከእግዚአብሔር እንደተላክ፣ እግዚአብሔር ከቀባው ከላከው በስተቀር እንዲህ አይነት ስራ እንደማይሰራ እናውቃለን ብሏል። እውቀቱ ግን ሙሉ ስላልነበረ፣ በኦሪት ላይ ተመስርቶ ስለነበረ አዲስ ሕግ ተነገረው። ዳግመኛ ካልተወለድክ በስተቀር እኔን ልታውቀኝ አትችልም። የእግዚአብሔር መንግስት ልትወርስ አትችልም። የእግዚአብሔር መንግስት የተባለ ክርስቶስ ነው። መንግስት የተባለውን ክርስቶስን እኔን ልታውቀኝ አትችልም ዳግመኛ ካልተወለድክ አለ። አሁን ግራ የሚገባ ሆነ። አሁን የዚህ ሰው ማይምነቱ ወይንም አላዋቂነቱ ተገለጠ ማለት ነው። ሰው እንዴት ከሸመገለ በኋላ ይወለዳል ብሎ ጠየቀ። ይህም የሚያሳየው አላዋቂነቱን ነው፣ ሙሉ አለመሆኑን። ሰው ምንጊዜም እንደተናገርነው እውቀት ይከፈልበታል። እውቀት የማይከፈልበት እግዚአብሔር ብቻ ነው፣ ባለ ሙሉ እውቀት ማለት ነው። ስለዚህም ጌታችን የአይሁድ አለቃ ስትሆን ይሄን አታውቅም አለ። ለምን አለው የአይሁድ አለቃ ስትሆን እንዲህ አታውቅም ያለው? በምክንያቱም በአይሁድ በመጽሐፋቸው ተጽፏል። በሕዝቅኤል 35 ላይ አዲስ ውሃ ረጫችኋለሁ፣ አዲስም ልብ እሰጣችኋለሁ ተብሎ ተጽፏል። እንዲህ ተጽፎ እንኳን ይሄን መርምሮ አላወቀም። የአይሁድ አለቃ ስትሆን እንዴት አታውቅም ጎሎብሃል። ስለዚህ ሰው በግልጽ አድርጎ ሰው ከውሃና አዲስ ውሃ ረጫችኋለሁ ያለውን ጠቅሶ አምጥቶ፣ አዎ ባይጠቅስም በሚስጥር ጠቅሶ ምን አለ? ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አያይም ብሎ ነገረ። ስለ ምድራዊ ነገር ስነግርህ ካላመንከኝ ስለ ሰማያዊ ብነግርህማ እንዴት ታምናለህ ብሎ ድንቅ የሆነው ሚስጥር፣ የተዋህዶ ሚስጥር ደግሞ ነገረው። ከሰማይ ከወረደ በስተቀር በሰማይ የወጣ ማንም የለም። ከሰማይ ስጋ አልወረደም፣ ግን ስጋ ከሰማይ ወረደ ተባለ በተዋህዶ ማለት ነው። የተዋህዶ ሚስጥር ነገረው። ስለዚህም ስቅለቱን ነገረው። እሱንም ጨምረን እንግዲህ አንድ ላይ እግዚአብሔር ከፈቀደ እንማማራለን። የሰው ልጅ ሙሴ በበረሃ እባብን እንደሰቀለ የሰው ልጅም ሊሰቀል ይገባዋል፣ ብዙዎች በሱ ይድኑ ዘንድ ብሎ አስተማረው። እንግዲህ ይህ በሌሊት በትጋት የመጣ ሰው ተጠቅሞበታል። ተግቶ በሌሊት በሚያስጨንቅ ጊዜ፣ ለአራዊት በተሰጠ ጊዜ ተግቶ በጸሎት የሚተጋ ሰው፣ ከእንቅልፉ ቀንሶ ከክብሩ ወርዶ፣ ይህ ሰው የሞቀ አልጋ ያለው ሰው ነው። የሞቀ ቤት ያለው ሰው ነው። ከሞቀ ቤቱ ወጥቶ ከአልጋ ላይ ወርዶ እግዚአብሔርን ፈልጎ በሌሊት የሚተጋ ሰው ሚስጥር ይገለጥለታል። እግዚአብሔርን ያውቃል። እግዚአብሔርን ያወቀ ሰው ደግሞ አይወድቅም። እግዚአብሔርን ይወዳጃል። ሰው በሌሊት የሚመጣ፣ ሌሊት የተባለ በማይመች ጊዜ ለማለት ነው። ይህ ሰው በእርግጥ በሌሊት የሚመጣው ከአይሁድ ተደብቆ እንዳያዩት ነው። ቢሆንም ግን አይሁድ እንዳያዩት በሌሊት ቢመጣም በቀን ቢመጣ ያዩታል፣ ይሰናከሉበታል፣ ስራውንም ያጠፉበታል፣ በኋላ ለሚሰራውም ስራ አይጠቅሙትም። ስለዚህ ሰው ያለ አቅሙ መፈተን የለበትምና ስለዚህም ተደብቆ በሌሊት መጣ። ምቹ ጊዜ ባይሆንም በሌሊት መጣ። ለዚህም ቅዱስ ጳውሎስ ለጢሞቴዎስ ሲጽፍ በጊዜውም ያለ ጊዜው ጽና ያለው። ያለ ጊዜው ነው የመጣው። መተኛት በነበረበት ጊዜ ነበር የመጣው። ስለዚህም ሚስጥር ተገለጠለት። አሁን መኝታ የሚያስፈልግበት ጊዜ አለ። አሁን ለእኛ ሌሊት ነው። መከራ ከቦናል። ዜናውን ሲሰማ ሬሳ ነው የምንቆጥረው። መከራ ዙሪያችንን አለ። በጭንቀት ውስጥ ነው ያለው። ተራራቁ ተብለናል። ሰላም እንዳንባባል ተከልክለናል። ምክንያቱም ሰላማውያን ስላልሆን፣ በልባችን እግዚአብሔር ሰላም ስላላየ፣ ለዚህ ነው እግዚአብሔር አራርቆ ያስቀመጠን። አዎ፣ ተቀራርበን አንስማማ ስላል እየተባለን ስላስቸገረን፣ ለዚህ ነው እግዚአብሔር ያራራቀን። እና ይህን ጊዜ አይተን ያ ሰላም እንዲመለስልን ሌሊት በተባለች በአሁኗ ሰዓት መትጋት ይገባናል። ሌሊት ናት። አሁን የጨለመ ሰዓት ነው። አሁን አዎ፣ ስራ የማትሰሩባት ቀን ትመጣለች ብሏል ጌታ። ስራ የማትሰሩባት ቀን ትመጣለች ብሏል። ይህ ሰው በሌሊት መጥቶ በመትጋቱ ባገኘው እውቀቱ በወንጌል በልቦናው ስለጸናችለት ጌታችን በሸንጎ ሲከሰስ በዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ መሰከረ። ምን ብሎ? ይህን ሰው እንገለዋለን፣ አስረንም እንሰቅለዋለን ብለው ሲሉ በሸንጓችን አለ። እውነት ተናገረ። በሸንጓችን ሰው ክሱ ተጠይቆ ቀርቦ ሰውየው ክሱ ተሰምቶ ካልሆነ በስተቀር እንዴት ይፈረድበታል? አለ። አንተስ የሱ ደቀ መዝሙር ነህ? ደቀ መዝሙር ትሆን ትፈልጋለህ? ብለው አባረሩት ይላል። ከሸንጓቸው ገፉት፣ ሰደቡት፣ ተናገሩት። ግን እሱ እውነተኛ ፍርድ ነበር የተናገረው። በሸንጎ ፊት በሌሊት የሰማትን ወንጌል በሸንጎ መሰከረ። ጌታችን ምን አለ? በሹክሹክታ የሰማችሁትን በአደባባይ ትመሰክራላችሁ። በሹክሹክታ የሰማችሁትን፣ ከኔ ስር ቁጭ ብላችሁ የተማራችሁትን፣ ያዳመጣችሁት፣ በመከራም ጊዜ በሌሊት የሰማችኋትን ያኔ በአደባባይ ትመሰክራላችሁ ብሎ እንዳለ በአደባባይ መሰከረ። ይህ ሰው እንደገና በሉቃስ በዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ እንደተነገረው ጌታችንን ገንዞ ለመቅበር የተገኘ ሰው ነው። ዳሶ ማለት ለዚህ ነው ካህኑ አሁን የኔንም ከኔ ጋር ያለውንም ካህን ክህነቱን ምረጥ፣ ውደድ፣ እንደ ዮሴፍና እንደ ኒቆዲሞስ። አሁን ስናይ ክህነት ለእነኚህ ለዮሴፍና ለኒቆዲሞስ በእርግጥ ክህነት አልሰጣቸውም። የሰጠው ለማን ነው? ለሐዋርያት ነው። ግን በአደባባይ ቁጭ ብለው፣ በወንበር ቁጭ ብለው የተሰጣቸው ሐዋርያት ጠፍተው በወንበሩ ላይ ያልተገኙ፣ በውድቅዳቄዋን ከስር ከስሩ እየለቃቀሙ እንደ ሐዋርያት ቁጭ ብለው 3 ዓመት ከ3 ወር አልተማሩም እነኚህ ሰዎች። ዮሴፍም ቢሆን በስውር ነበር ደቀ መዝሙር የነበረው ነው የሚለው ቃሉ። በስውር ደቀ መዝሙሩ የነበረ ዮሴፍ የሚባል ሰው መጥቶ የጌታችንን ስጋ እንዲቀብር ለመነ ጲላጦስን ይላል። በጲላጦስ እጅ እኮ ያለው ፍርድ ነው፣ ሰይፍ ነው። ሰይፍ ሳይፈራ ሄዶ ለመነ። ሐዋርያቱ ግን ተበተኑ በዛም ሰዓት። ስለዚህ እግዚአብሔር ሐዋርያት ቢበተኑ እርሱን የሚቀብሩ ሰዎችን በእነኚህ ሰዎች ልቦና አስቀመጠ፣ መረጠ። ስለዚህም ሐዋርያት ያላገኙትን እድል እነሱ አገኙ፣ ቀበሩት ገንዘው ብሩክ ቅዱስ እግዚአብሔር ቅዱስ ሕያው ቅዱስ ቅዱስ እግዚአብሔር ቅዱስ ሕያው ቅዱስ ኃያል እያሉ ቀበሩት ማለት ነው። አንተ ሕያው ነህ፣ አንተ ሞት የሚገባህ አይደለህም፣ በፈቃድ ግን ስጋን ለብሰህ ሞትክ እያሉ ቀበሩት። ለዚህ ክብር በቁ። የሚተጋ ሰው፣ በሌሊት የሚፈልግ ሰው በአደባባይ ባይማር እየተደበቀ ከእግዚአብሔር ዘንድ በመከራ ጊዜ ተሸሽጎ እግዚአብሔርን የሚፈልግ ሰው በአደባባይ ክርስቶስ ሊመሰክርለት አይቀርም። አዎ፣ ዮሴፍ፣ ኒቆዲሞስ እና ዮሴፍ በዚህ ሰዓት ተገኙ። በመከራ ሰዓት የሚገኝ ማን ነው? አሁን በመከራ ውስጥ ያሉ ብዙ ወገኖች አሉ፣ በቤት ውስጥ የሚጨነቁ፣ ለእነሱ የሚገኝ ማን ነው? አሁን በፈተና ውስጥ ያሉ የሚጨነቁ፣ አሁን ታሞ በየአልጋው ላይ ያሉ አሉ። አዎ፣ አሁን ስሰማ ኢትዮጵያም የመጀመሪያው ሰው በኮሮና ዛሬ ዛሬ አርፏል። እና እንግዲህ ይሄ መከራ እግር እያወጣ እጅ አውጥቶ ቀንድ ጥፍር አውጥቶ እየሄደ በየቦታው እያንኳኳ ነው። ስለዚህ ሶስት ነገር ከኛ ይጠበቃል በእውነት በዚህ ሰዓት። አንድ፣ ይሄን መከራ እግዚአብሔር እንዲያሳጥረው፣ በመከራ ሰዓት ቆሞ መገኘት፣ በዚች ሌሊት በተባለች ጊዜ ቆሞ መገኘት፣ መጸለይ፣ መትጋት በዚህ ሰዓት ከኛ ይጠበቃል። በእውነት ይጠበቃል። ከልብ ከኛ ይጠበቃል። በዚህ ሰዓት እግዚአብሔር እንዲያሳጥራት ይቺን ጊዜ ስለተመረጡስ ብሎ ባታጥር ኖሮ ምን ያለው መከራው እጅግ ከፍተኛ ነው ያለው እንድታጥር እግዚአብሔር እንዲያሳጥራት ለትንሣኤው አንድ ላይ ተሰብስበን እንድንዘምር እንዲያበቃን መጸለይ ይገባል። አንዱ ይሄ ነው ከኛ የሚጠበቀው። ሌላው ንስሐ መግባት አለብን። የመዘጋጃ ጊዜ ነው። እግዚአብሔር በየበዓታችን ሰብስቦናል። በበዓታችን ውስጥ ወደ ንስሐ የምንገባበት ጊዜ፣ አሁን ዜናውን እየሰማን የምንሸበርበት ጊዜ ብቻ አይደለም። ተሸበርንም አልተሸበርንም መከራው መጥቷል። መከራው ዙሪያችንን ከቦናል፣ ያስጨነቀን ነው። ጭንቀት አይደለም የሚያዋጣው በዚህ ሰዓት፣ ጸንቶ በሃይማኖት መቆም ነው። ቢመጣ ወደ እግዚአብሔር መንግስት ለመሄድ፣ ባይመጣ ደግሞ ካለፈ በኋላ እግዚአብሔርን ለማመስገን ጸንቶ በሃይማኖት መቆየት ከኛ ይፈልጋል። ሌሊት ናት። አሁን እንደ ኒቆዲሞስ ተግተን እግዚአብሔርን የምንፈልግበት ጊዜ ነው። ሕይወታችንን የምናስመረምርበት ጊዜ ነው። ሕይወታችንን በካህናት በስልኩም ቢሆን በምኑም ቢሆን መስቀላቸውን መሳለም እንኳን ባያበቃን፣ አዎ በእኛው ኃጢአት ምክንያት ከመስቀል ብንልቅም ድምፃቸውን እየሰማንም ቢሆን ይፍቱን የሚለውን ቃል እየሰማን እራሳችንን በዚህ ሰዓት ማዘጋጀት አለብን። ሶስተኛው በዚህ ሰዓት የቸገሩ ሰዎች አሉ። ጀግና የሚወለደው ከመከራ መሃል ነው። በመከራ ጊዜ ነው ጻድቅ የሚወጣው። በመከራ ጊዜ ነው እግዚአብሔር የሚመሰገንበት፣ ታላቅ ሰው ክቡር ሰው ተብሎ የሚደነቅለት ሰው የሚወጣው። በዚህ ሰዓት ብዙ የተቸገሩ አሉ። የሚደግፋቸው የሚፈልጉ አሉ። በመከራ ውስጥ ያሉ አሉ። በየቦታው የሚያለቅሱ አሉ። አዎ ቤተሰብ በትነውም እየሞቱ ያሉ አሉ። እነሱን መርዳት በዚህ ጊዜ ነው። ባለን አቅም እኛ አቅሙ የሰጠን እግዚአብሔር ባለንበት ቦታ ሆነን፣ ያው ዘንድሮ ቴክኖሎጂ የተመቸ ነው። ኦንላይን ሆኖ አንድ ነገር ማድረግ ይቻላል። ስለዚህ ባለንበት ቁጭ ብለን ከቻልን ደግሞ ደፈር ካልን ወጥተንም ዕቃ እንኳን የሚገዛላቸው ወጥቶ የሚቸገሩ አሉ። ወጥቶ የተቸገሩ የታመሙ ከስራ ተባረው ኑሯቸው የጎደለ ብዙ አሉ። እነሱም መርዳት ነው። እነኝን እነኝን እያሰብን መክሊትን ማትረፍ ነው። ዛሬ የተሰቀለውን አምላካችን ኢየሱስ ክርስቶስን ማሰብ ነው። እሱ ነውርን ንቆ በሰው ፊት ነውርን ንቆ በጲላጦስ አደባባይ ቆሞ ለእኛ ሲል ራሱን አሳልፎ ሰጥቷል። መድኃኒታችን ኢየሱስ ክርስቶስ በርቱዐ ሃይማኖት ላይ እንደዚህ ይላል፣ ሲያደንቅ ማለት ነው። የክርስቶስን የክርስቶስን መሰቀል ሲያደንቅ ርቱዐ ሃይማኖት ላይ እንደዚህ የሚል አለ። ጌታ ሆይ፣ በመስቀል ላይ ተሰቅለህ መሞትህን ሳስብ አለቅሳለሁ። የመስቀል ጥላ ሙታንን እንዳስነሳ ሳስብ ደግሞ እደነቃለሁ ይላል። አሁን መስቀልህን ሳይ አለቅሳለሁ፣ ስትሰቀል ስትገረፍ ሳይ አለቅሳለሁ። ደግሞ የመስቀል ጥላ አልፎባቸው በዚያን ጊዜ መቃብራት ተከፈቱ ይላል። 500 የሚያክሉ የሞቱ ሰዎች ለዘመናት ምን አሉ? ተነሱ፣ መሰከሩ። እሱን ሳስብ ደግሞ ምን አለ? እደንቃለሁ፣ አደንቃለሁ አለ። ሌላም እንዲህ ይላል፣ መስቀሉ ላይ ራስህን ዘንበል ማድረግህን አስባለሁ። በአካለ ነፍስ ወደ ሲኦል ሄደህ የብረት ሰንሰለቶቹን ፈተህ አዳምና ልጆቹን ወደ ርስታቸው ወደ ገነት መመለስን አስታውሳለሁ። በመስቀል ላይ አንገትህን ዘንበል ስታደርግ ልቤን ይበላኛል፣ ይመታኛል፣ ያቃጥለኛል፣ ያሳዝነኛል። ደግሞ ዘንበል ባልክ ጊዜ በአካለ ነፍስ ሲኦል ወርደህ ደግሞ እስረኞችን ስታስፈታ ደግሞ አያለሁ አለ። ይሄ እኮ ነው እንቆቅልሹ፣ ሚስጥሩ ይሄ አይደለ? በአንድ በኩል የጌታችን ኢየሱስ ክርስቶስ መከራው ያስለቅሳል፣ በሌላ በኩል ደግሞ ለእኛ ድህነት ነውና ያስደስታል። ነፍስህን ከስጋ መለየቷን አስቤ አለቅሳለሁ። በቀኜ ለተሰቀለው ወንበዴ ለ5533 ዓመታት ተዘግታ የነበረች ገነት በመክፈት ደግሞ እደሰታለሁ። እንግዲህ ነፍሱን ከስጋ ሲለይ ሳይ እጨነቃለሁ፣ አዝናለሁ። አንተ መሞት የሌለበት እርሱ ሞተ የሚለው፣ ሞት የሌለበት እርሱ ሞተ እላለሁ። ደግሞ ወንበዴውን ደግሞ ግባ ዛሬ ከኔ ጋር በገነት ትሆናለህ ሲል ሳይ እርሱ አስታውሳለሁ። መስቀል ብዙ ሚስጥር ያለው ነው። መስቀልን ትኩር ብሎ ለሚያይ ሰው መስቀል የክርስቶስን መከራ ብቻ አይደለም የሚያሳየው፣ ድህነቱን እንጂ ድህነታችንን ነው የሚያሳየው። አዎ። ፀሐይ ሲጨልም አዝናለሁ አለ። ፀሐይ ሲጨልም አዝናለሁ፣ አንተ ደግሞ ለሕይወቴ ብርሃንን መሆንህን ሳስብ እደነቃለሁ፣ እጨነቃለሁ። ፀሐይ ራቁትህን ልትሸፍን፣ አንተ በራቁትነት እንዳትታይ፣ እርቃንን የሰው ልጆች ጨክነው አምላካቸውን እርቃኑን ሲሰቅሉ ያን እርቃኑን አይታ ፀሐይ ሲጨልም እደነግጣለሁ ይላል። ፀሐይ ስትጨልም እደነግጣለሁ። ደግሞ ዞር ብዬ ደግሞ ቀኑ ጨልሞ ሌላ ሌሊት መሆኑን ሳስብ ደግሞ እደነቃለሁ። መስቀል ላይ እርቃንን ሳይ አለቅሳለሁ። ማልቀስ ብቻ አይደለም፣ ፍጥረታት ደግሞ ታዘውልህ ጨለማ ሲሆኑ ደግሞ ምን አደርጋለሁ? አደንቃለሁ። ስለዚህ የአባቶቻችን ትምህርት ነው። ይሄንን ካየን የክርስቶስን መስቀሉን መከራውን ካሰብን መከራውን አሁን የመጣውን በክርስቶስ መከራ እናልፈዋለን ብለን አምላካችንን የበለጠ ልንጠጋው ወዳጅ ልንኖረው ያስፈልጋል። አሁን አምላካችን ይሄን መከራ ያመጣው ወዳጆች ፈልጎ ነው። ወዳጅ ፈልጎ ነው። አዎ፣ በዚያን ጊዜ መንጋዎች እረኛውን እመታለሁ፣ መንጋዎቹ ምን ይሆናሉ? ይበተናሉ አለ። ግን እነርሱ ሲበተኑ ደግሞ ለትንሣኤው አስፈላጊ ነውና ቀባሪዎችን አዘጋጀ። ባይቀበር ተነሳ ማለት አንችልም። ቀባሪ አዘጋጀ፣ ወዳጅ አዘጋጀ። እግዚአብሔር ኒቆዲሞስንና ዮሴፍን የመሰለ ወዳጅ አዘጋጀ እግዚአብሔር። ለምን እነዚህ ሰዎች ለምን ወዳጆች ሆኑ? በስውርም ቢሆን ምንም እንኳን አይሁድን ፈርተው በስውርም ቢሆን እውነተኛ ደቀ መዛሙርቶቹ ናቸው። ደቀ መዛሙርቶቹ ነበሩ። እውነተኛ እግዚአብሔር የሚወዱ የሚያፈቅሩ ስለሆነ ክርስቶስ ያለ ምስክር እኮ አልተወንም እኮ ነው የሚለው። እግዚአብሔር ያለ ምስክር አልተወንም ይላል። መስካሪ ያስቀመጠ እግዚአብሔር ያለ ምስክር አልተወንም ያለው ይሄንን ነው። መስካሪ ያስቀመጠ ቀባሪ በዛ ሰዓት ተገኘ። አሁን ይኸው እኮ አሁን መከራ ውስጥ ሆነን ሰው እንኳን መቅበር አልቻልንም፣ አልቻልንም። አሁን ዛሬ አንዱ ዲሲ አርፏል፣ ኢትዮጵያዊ ማለት ነው። ጓደኞቹ እዛ GoFundMe ላይ አስቀምጦ ገንዘብ እያሰባሰቡ ነው እና ቀባሪ አልተገኘለትም። በቃ ሰው በሌለበት ማንም በማያየው ቦታ ማንም ቆሞ እንኳን በማያለቅስ ቦታ ምን ሆነ? ስለዚህ አሁን ምን አሰብን? አሁን አስቡ እስቲ ከአሁን በፊት የቀበርናቸው ሰዎች እድለኞች ናቸው ለእናንተ ቆሞ እንኳን የሚቀብራቸው። እኛ ግን እግዚአብሔር ያውቃል። በእውነት እግዚአብሔር ይሰውረን። መጠንቀቅ ነው። ተጠበቁ፣ ተጠንቀቁ፣ አዳምጡ። ሰዎች የሚሉን እግዚአብሔርን ተስፋ አድርጉ፣ ተጠንቀቁ፣ ተጠበቁ። አዎ በጥንቃቄ ያድናል ተብሏል መጽሐፍ ቅዱስ ላይ እና መጠንቀቅ ጥሩ ነው። ተጠበቁ፣ ተጠንቀቁ። ንዝህላልነት ጥሩ አይደለም። እግዚአብሔርን አንፈታተነው። ከዛ ያለፈውን ደግሞ ለእግዚአብሔር ስጡ። እግዚአብሔር ይጠብቀናል፣ ይጠብቀናል፣ ያድነናል። በዕለተ ቀኑ መድኃኔዓለም ይታደገናል።
በምሕረቱም ይጠብቀናል። አዎ፣ እነ ኒቆዲሞስን ዮሴፍን የመረጠ አምላክ እኛንም ይመርጠናል። መርጦ ወደ ቤቱ ያመጣናል፣ ይመልሰናል። በተስፋ መጠበቅ ነው። ተጠበቁ፣ ተጠበቁ። ከሁሉም በላይ በሃይማኖት ጽኑ ነው። በሌሊት መጥቶ እንደፈለገው እንደዚህ እንደ ፈሪሳዊ እንደ ኒቆዲሞስ በዚች ሌሊት በተባለች አሁን ጨልሞብን ፀሐይዋን እንኳን እንዳናይ በር በተዘጋበት ጊዜ ክርስቶስን ፈልጉ ነው። የመከረን ያስተማረ አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ይስጥልኝ።